ፍራሹ ነክሶታል። እኔም ሞዴስም
እርጉዝ አይደለች እንዴ? የምን የወር አበባ ነው ብዬ በጣም ሰራተኛዋ እስከምትመጣ እየጠበቅኩ ነው። እንዴ ተነሽና ጠቢው፣ ምን ችግር አለው? የራስሽ አይደለ? የራስሽ የወር አበባ እስከሆነ ድረስ አንቺ ነሽ ማጠብ ያለብሽ። ያቺ ልጅ ምን ዕዳ አለባትና ነው የሰው ደም የምታጥበው? ሰላም ውድና የተከበራችሁ የሰላም አጤ ቤተሰቦች እንደምን አላችሁ? በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም ያጼ ይባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ከች ብያለሁ ማለት ነው። ዛሬ የመጣሁት እንግዲህ በየተንቢ ዙሪያ ነው። የእሷ ተራ ነው ዛሬ በየተንቢ ዙሪያ። እንግዲህ ዛሬ የሆነ ቪዲዮ ለቃ አይቻታለሁኝ እና ወላይታ የት ነው? ወላይታ ሶዶ ሀገር ውስጥ ነው ያለሁት ምናምን ብላ የሆነ ቪዲዮ ለቃ አይቻታለሁ። እስኪ በመጀመሪያ ደረጃ ቪዲዮን ካየን በኋላ ሀሳቤን የምሰጥ ወይም ደግሞ ሀሳቤን የማስቀምጥ ይሆናል። መጀመሪያ ደረጃ ወደ ቪዲዮ ልሂድ ማለት ነው።
ገና 4 ቀን ይቀረኛል እና አሁን እኔ የወር አበባ መጥቶብኛል። እንዳለ አንሶላው ቆሽሿል። ፍራሹ
እና ተነሽና ጠቢዋ ቁጭ ከምትተኝ።
እኔ ለማንም ብዬ እንደምነግር የት እንደምወጣ አላውቅም።
ይሄ ለኛ እየነገርሽን እንድናቀብልሽ ይሆን አላውቅም።
ጓደኞቼ እስካሁን የ2 ሰዓት አለፈ። የምታጸዳዋ ካንኳኳች እሷ ቢያንስ መጀመሪያ ሞዴስ ታመጣልኝ እና ይህ የሚከፈል ከሆነ ልከፍል፣ እኔ መጣል የሚሉ ከሆነ
የተመለከታችሁት ነው። ወይዘሪት ወይም ወይዘሮ ወይዘሮ ነው የምትባል አይደል? አግብቻለሁ ስላለች ወይዘሮ የተንቢ ናት። እና ያለሁት ሰዶ ሀገር ነው። አሁን ያለሁት አልጋ ቤት ነው። አሁን ደግሞ የሚገርማችሁ ነገር አላሰብኩበትም ነበር፣ አላወቅኩም ነበር። ገና 4 ቀን ይቀረኛል፣ ግን የወር አስቤዛ የመጣ ትላለች፣ የወር አበባ የመጣ እያለች ነው። እና እንግዲህ ምን ላድርግ ምን ትሉኛላችሁ ብላ እንግዲህ ቪዲዮ ሰርታ በስነ ስርዓት ቪዲዮ ሰርታ ቪዲዮ ለቃለች ማለት ነው። እውነት ለመናገር እኔ ሳቄ መጣ። ማለት እንዴት ነው ቁም ነገር ተብሎ period የመጣ period ለምን መጣ፣ 4 ቀን ገና ይቀረዋል፣ ለምን መጣ በዚህን ሰዓት ተብሎ ቪዲዮ ተቀርጾ ይለቀቃል ብዬ አላስብም። ግን ያው እኔ እንግዲህ ካየሁትም አንጻር ዝም አልልም። እንግዲህ የውስጤን ልተንፈስ ልናገረው ብዬ ነው የመጣሁትና ቁም ነገር አልነበረም። ይሄን አሁን period መጣ ያለ ቀኑ መጣ፣ ገና 4 ቀን ይቀረዋል፣ ለምንድን ነው የመጣው? አሁን አልጋ ቤት ውስጥ ነው ያለሁት፣ እንዳለ ብርድ ልብሱ አንሶላው ተጨመላልቋል፣ ሰራተኛዋ እስከምትመጣ እየጠበቅኩ ነው ምናምን ወደ ሳላመጣ ይሄ መቤቴ የሚወራ አይደለም ደራሴ ማለት ነው። ግን ይሄን ስላችሁ የሚያሳፍር ሆኖ አይደለም። እንግዲህ ለእኛ ለሴቶች የተሰጠን ምንድን ነው የተሰጠን ጸጋ ነው፣ ተፈጥሯዊ ነገር ነው፣ የሚያሳፍር ሆኖ አይደለም። ግን ይሄ ምንድን ነው አሁን እኛ የሚያስተምረን ምንድን ነው? ዛሬ የለቀቀችው ቪዲዮ አሁን ምን ያስተምረናል ለእኛ ማለት ነው? እኔ ምንም የተማርኩበት ነገር የለም። ብዙዎቹን comment ላይ እያየሁ ነበረ። እፍረት ጠፋ፣ በቃ ማፈር አቆማችሁ፣ በቃ እናንተ ሴቶች ስትባሉ ብዙ አይነት ነገር እየተባለ ነው። በእርግጥ ይሄ የሚያሳፍር አይደለም፣ ተፈጥሯዊ ነው። እግዚአብሔር እንግዲህ ሰጥቶናል። ሴቶች ደግሞ የወር አበባ ካላዩ፣ የወር አበባ በቀኑ ካልመጣ፣ በወሩ ካልመጣ የሆነ ሰውነታችሁ ሲዛባ አንዳንድ ጊዜ ይመጣል። በእርግጥ ለምሳሌ በጣም ስራ ከበዛባችሁ በ15 ቀንም በሳምንትም ሊመጣ ይችላል፣ ሰውነታችሁ ከተጎዳ ማለት ነው። ግን ጤናማ የሚባለው ግን በወር በወር ሲመጣ ጤናማ ነው፣ ትክክለኛ ነገር ነው። ሲዛባ ግን የውስጥ ጉዳት ሲኖርባችሁ ጊዜውን አሳልፎም ሊመጣ ይችላል፣ ወይም ደግሞ ቀድሞ ሊመጣ ይችላል ማለት ነው። ስለዚህ ይህ ያጋጥማልና የሚያሳፍር አይደለም፣ ለኮመንታቶች የሚያሳፍር አይደለም። ግን ይህን ያክል ቁም ነገር ብላ እሷ በስነ ስርዓት ምንድን ነው ቪዲዮ ቀርጻ ስትለቅ ተገርም ያለው ማለት ነው። ሞዴስ ከየት ላምጣ ከምትል መቼም ሞዴስ የሌለበት ሀገር የለም በአሁን ሰዓት። ግዙልኝ ብላ አስተናጋጅም ይሁን ጽዳትም ትሁን ግዙልኝ ብላ ማስገዛት ትችላለች። ማድረግ አለቀ። አንሶላው ተበላሽ፣ ሰራተኛዋ እስከምትመጣ እየጠበቅኩ ነው። እንዴ ተነሽና ጠቢው፣ ምን ችግር አለው? የራስሽ አይደለ? የራስሽ የወር አበባ እስከሆነ ድረስ አንቺ ነሽ ማጠብ ያለብሽ። ያቺ ልጅ ምን ዕዳ አለባትና ነው የሰው ደም የምታጥበው? የምር ማለት ነው። እና አንዳንድ ጊዜ እንዴት ነው የምናስበው ራሳችንን ምን አይነት እንትን ላይ ነው የምናስቀምጠው? ሲቀጥል ደግሞ ብዙ ጊዜ ሴቶች እኔን ሳይጨምር ማለት ነው፣ ብዙ ጊዜ ሴቶች ቦርሳ ውስጥ ስትገቡ makeup፣ chapstick፣ የተለያየ ሽቶ ሽቶ ያው አሪፍ ነው። የተለያየ ኮተታ ኮተት ነው የምታገኙት ቦርሳችሁ ውስጥ ስትገቡ ማለት ነው። የተለያየ ሜካፕ ጥቅጥቅ ከምታደርጉ፣ ያልሆነ ያልሆነ ነገር ሶስት አራት አይነት ሽቶ ከምትይዙ ሴት ልጆች ናችሁ፣ መጠንቀቅ አለባችሁ። ቦርሳችሁ ውስጥ ሁለትም ሶስትም ሞደስ ማስቀመጥ ትችላላችሁ። ገና 3 ቀን ይቀረዋል፣ 4 ቀን ይቀረዋል፣ 5 ቀን ይቀረዋል ተብሎ ያለ ጥንቃቄ መውጣት ይሄ እንግዲህ ስህተቱ ከእናንተ ነው እንጂ መቼስ የመጣውን ነገር ለምን መጣ ገና እኮ ጊዜ አልደረሰም ብላችሁ ትጋጫላችሁ፣ ትፋጫላችሁ። እንደ ሀራም ነው፣ እውነት ነውር ነው። እና ሴቶቻችን ወዴት እየሄዳችሁ እንደሆነ አላቅም። እኔን አይጨምርም። ምክንያቱም እኔ በጣም እጠነቀቃለሁ፣ ተጠንቅቄ ነው ማደርገው። ሲቀጥል ደግሞ ቦርሳዬ ውስጥ አሁን ራሱ makeup፣ chapstick ምናምን ነው አታገኙም ቦርሳዬ ውስጥ ማለት ነው። ሽቶ፣ deodorant፣ ሞደስ ታገኛላችሁ። ከዛ ውጭ ደግሞ ብር ምናምን አንዳንድ ነገሮች ሊኖሩ ይችላሉ እንጂ እንደዚህ ሜካፕ ምናምን የሜካፕ ተጠቃሚ አይደለሁም። ግን እውነት ለመናገር ግን ለማወቅ ምን አይነት እንዲህ አምራለሁ ወይስ አስጠላለሁ መሞከሪያ አይቀርም። አንድ ቀን እንግዲህ ቪዲዮም ለቅላችኋለሁኝ። ግን ምን አይነት ፊት እንደሚኖረኝ ስስለው በጣም ነው የማስጠላው የምር ማለት ነው። ምክንያቱም እኔ የማምረው እንደዚህ በ normal ነው፣ በራሴ ማለት ነው። Artificial ያሳምረኛል ብዬ አላስብም። እና ውዶችዬ የምልላችሁ ፈልጌ ነው፣ ከመምጣቱ በፊት ጥንቃቄ ማድረግ እንጂ ለምን መጣ ለምን ቀረህ አትበሉ። 28 ቀን ሙሉ ላይቆይ ይችላል። ሴቶቻችን ተጠንቀቁ፣ ጥንቃቄ አድርጉ። ግን ያለ ቀኑ ለምን መጣ እንደዚህ ሆነ ብላችሁ ቪዲዮ አትስሩ። የምሬን ነው። ብዙዎቹ እየሳቁ ነው፣ ብዙዎቹ እየተናደዱ ነው። ደግሞም ልክ ናቸው። ማፈር ለተባለው እንግዲህ እፍረት ድሮ ቀርቷል። ከኔ በላይ አይናፋር ሰው አልነበረም። የእውነቴን ነው የምላችሁ። በጣም አይናፋርና በጣም መናገር የማልችል ስላችሁ የሆነ ለመናገር በጣም እፈራለሁ እና የሆነ አንገት ደፊ የምባል አይነት ሴት ልጅ ነበርኩኝ። አዎ ነበርኩ። አይ ስደት ስደት እንግዲህ ከመጣው ይኸው እንደምታውቁት ምላሳም ሁኛለሁ። ግን የተወሰነ ፍረት ግን አሁንም አለ። ግን እንደ ድሮ አይደለሁም ማለት ነው። እና ውዶችዬ ለማንኛውም period የመጣ ለምን መጣ ምናምን ተብሎ ቪዲዮ አይሰራም ለማለት ያክል ነው። ስለዚህ እሷ ስለሰራችሁ ታዲያ አንቺ ምን እንደዚህ ያደርግሻል ልትሉኝ ትችላላችሁ። እሷ ሰርተዋለች። ስለዚህ አስተያየቴን ደግሞ ወጥቼ መስጠት ስላለብኝ ነው። እንግዲህ መልሱን መልሼላችኋለሁ ማለት ነው። Share like አድርጉ፣ ለየተንቢ ማድረሱልኝ ይድረሳት። አዎ period የመጣ ከማለትሽ በፊት ተጠንቅቀሽ መውጣት የነበረብሽ አንቺ ነሽ። ሰራተኛዋ እስከምትመጣ እስከሚመጣ ከምትይ ተነስተሽ ደግሞ መቼም እዛው ሽንት ቤት አለ አይደለ? ይሄ የነካውን part ቆንጠጥ አድርገሽ ማጠብ ነው፣ አለቀ። ሌላ ታሪክ የለውም። ልክ እንዴት ነው ቦምብ የፈነዳ ነገር አድርገሽ ነው እንትን ያልሽው ማለት ነው። በነገራችን ላይ የተንቢ የሆነ ስህተት ከሰራሽ እወቅጥሻለሁ፣ አልወቅጥሽም፣ ግን አስተያየቴን እሰጣለሁ። ጥሩ ነገር ስትሰሪ ደግሞ ጥሩ አይነት ነገር እሰጥሻለሁ፣ ጥሩ ነገር እልሻለሁ ማለት ነው። ድሮ እውነት ለመናገር በጣም መጠላት ልጅ ነበረሽ። አሁን ደግሞ በጣም መወዳት ልጅ ሆናለች እና የወደድኩበት እንግዲህ የራሴ የሆነ ምክንያት አለኝ። ለማንኛውም ውዶችዬ ሴቶቻችን፣ ሴቶች ከቤት ስትወጡ ጥንቃቄ አድርጉ። ገና ወር ይቀረዋል፣ 2 ወር ይቀረዋል ብላችሁ ቦርሳችሁን ባዶ አድርጋችሁ ከምትሄዱ በኋላ ላይ ከምትቸገሩ ቦርሳችሁ ውስጥ ሁለት ሶስት ፍሬ አድርጋችሁ መሄድ ትችላላችሁ፣ ለጥንቃቄ ያክል ማለት ነው። እናንተ ባትፈልጉ እንኳ ልክ እንደናንተ ወይም ደግሞ አንዳንድ ሰው ተሳስቶ ወይም ረስቶ ደግሞ ይወጣና መንገድ ላይ period ኡ ሊመጣበት ይችላል ማለት ነው። ስለዚህ በዛን ሰዓት ያንን ሰውን ልትረዱ ትችላላችሁና እንደዛ ብታደርጉ የተሻለ ነው ብዬ አስባለሁ። እንግዲህ እኔ ከተሞክሮዬ ነው፣ ከዚህም ቀደም ስላጋጠመኝ ነው። እንደዚህ መንገድ ላይ ምናምን ያጋጥማችኋል፣ ግን መጠንቀቅ ጥሩ ነው። በተለይ ሳምንት ከቀራችሁ ምናምን መጠንቀቅ ጥሩ ነው። እንዲሁም ሰውነት ጉዳት ሲኖርባችሁ አዎ ቶሎ ይመጣልና ውዶች ይህን ለማለት ነው ዛሬ ብቅ ያልኩት። ሰላም ያጽዋ ነኝ። ከወደዳችሁት share like አድርጉ፣ share አድርጉ፣ share አድርጉ። ከወደዳችሁት፣ ካልወደዳችሁት አይደለም ግዴታ ነው። ሁላችሁም share አድርጉ። ይሄን የምትመለከቱ like አድርጉ፣ ትዕዛዝ ነው። ለማንኛውም ውዶችዬ እንግዲህ ይህን ይመስላል ሀሳቤ ነው፣ አስተያየቴ ነው። መልካም ቀን ይሁንላችሁ። ሰላም ያጽዋ ነኝ። ደህና ሁኑልኝ።